አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወደ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? በያላችሁበት ሰላሙን ያብዛላችሁ ኢንሻአላህ። ምናልባትም ለቻናሉ አዲስ የሆናችሁ ካላችሁ ቤተሰብ እንድትሆኑ በአክብሮት ተጋብዛችኋል። መልካምነት ለራስ ነው። አንድ ሰው ሶስት ጓደኞች ነበሩት። በጣም ነው የሚወዳቸው። ብዙ ነገር ያደርግላቸዋል፣ ያደርጉለታል። አንድ ቀን አባቱ ልጄ ጓደኞች አሉ አሉት። አዎ ሶስት ጓደኞች አሉኝ፣ በጣም የሚወዱኝ የምወዳቸው አላቸው። እርሳቸውም ከእነዚህ ውስጥ የልብ ጓደኛ ማን ነው አሉት። ሁሉም አለ። እርግጠኛ ነህ ልጄ ሲሉት አዎ አለ። እንደዚያ ከሆነ የሆነ ነገር እንፍጠርና እውነተኛ መሆናቸውን እናረጋግጥ ይሉትና ጓደኞቹን እንዲፈትን ያደርጉታል። ልጁም አባቱ ባለው መሰረት ለአንዱ ጓደኛው ይደውልና ያለ ጥፋቴ ሰው ገድለሃል ተብዬ ፍርድ ቤት ነኝ ድረስልኝ ይለዋል። ጓደኛውም አዝናለሁ አልችልም ይለዋል። አሁንም ለሁለተኛው ይደውላል። ሁለተኛ ጓደኛውም ችግር የለውም እመጣለሁ፣ እርዳታዬም ካስፈለገህ የምችለውን ሁሉ አደርጋለሁ፣ ፍርድ ቤት ግን አብሬህ አልገባም አዝናለሁ ይለዋል። አሁንም ለሶስተኛው ይደውላል። ሶስተኛውም እንዴ አረ ችግር የለውም ደግሞ ለአንተ አይደለም ፍርድ ቤት ሌላም ቦታ እመጣልሃለሁ አለ። በዚህ ጊዜ ይህ ልጅ በአባቱ ምክር እውነተኛ የህይወት ጓደኛው ማን እንደሆነ አረጋገጠ። ፍርድ ቤት የተባለው የሰው ልጅ ይህችን ዓለም ተሰናብቶ የሚኖርባት የዘላለም ቤቱ ሲሆን የመጀመሪያው አልችልም ያለው ገንዘብ ነው። መቼም የሰው ልጅ በዚህች ምድር ሲኖር ምንም ያህል ሀብት ቢኖረው ከሞት አያስጥለውም። በሞት ጊዜ ተከትሎት አይሄድም። ሁለተኛው ፍርድ ቤቱ እመጣለሁ እረዳሃለሁ እንጂ አልገባም ያለው ዘመድ ወይንም ጓደኛ ነው። በአጠቃላይ ሰው ምን ያህል ቢወድህ ያለቅሳል፣ ያዝናል፣ ወደ ቀብር ቦታህ አብሮህ ይመጣል እንጂ መቼም አንተ ሙተሃልና ልሙት አይልም። ሶስተኛው እስከ መጨረሻው አንተ ጋር ነኝ ያለው በዚህች ዓለም ስንኖር የሰራናቸው ጥሩና መልካም ስራዎች ናቸው። በዚህ ምድር ላይ የምንሰራቸው ጥሩ ስራዎች የዘላለም ስንቃችን ናቸው። እስከ መጨረሻው ከኛ ጋር ይከተሉናል። ሁሌም ጥሩ ነገር እናድርግ፣ ምክንያቱም ከክፋት ደግነት ትልቅ ዋጋ አለውና። ደግነት አንድ ቀን መልሶ ይከፈለናል። መልካምነት ለራስ ነው። መልካምነት የህይወት ስንቅ ነው። በሰጠኸው መጠን ትቀበላለህ። መልካም ሰው መልካም ህይወት ያገኛል። መልካም ወንድ መልካም ሴት ያገኛል። መልካም ሴት መልካም ባል ታገኛለች። መልካም ሰው መልካም ልጆችን ያገኛል። መልካም ሰው ደስታን ያገኛል። መልካም ሰው ሰላምን ያገኛል። መልካም ሰው ፍቅርን ያውቃል። መልካም ሰው መስጠትን ያውቃል። መልካም ሰው የታመመ ይጠይቃል። መልካም ሰው የተራበን ያበላል። መልካም ሰው የተጠማን ያጠጣል። መልካም ሰው ከአንደበቱ መልካም ቃል ያወጣል። መልካም ሰው ይቅር ባይ አንደበት አለው። ሰው ሆይ የመጠሪያህን ጊዜ አታውቅምና በደልን አትፈጽም። መልካም ሁን። መልካም ሰው ሁን። መልካምነትህ በአንተ ብቻ እንዲገደብ አታድርግ። ለሌሎችም መልካም ሁን። ለወላጆችህ፣ ለእህቶችህና ለወንድሞችህ፣ ለሚስትህና ለቤተሰቦችህ በአጠቃላይ መልካም ሁን። እንዲሁም ለጎረቤትህ፣ ለጓደኞችህ፣ ለስራ ባልደረቦችህም በጥቅሉ መልካም ሁን። ይህ ስታደርግ ከእነሱ ምንም ነገር ሳትፈልግ ሊሆን ይገባል። ምክንያቱም ለጥቅም ተብሎ የሚደረገው መልካምነት መልካምነት ሳይሆን ንግድ ወይንም ብድር ነውና መልካምነትን ከጥቅም ጋር አታያይዘው። ያንተን እርዳታ ለሚፈልጉ ሰዎች አትከልክላቸው። አንተ ነገ ምን እንደሚገጥምህ አታውቅምና። መቀበል የምትፈልገውን ስጥ። ለጋስ ሰው ማለት ከተረፈው የሰጠ ሳይሆን ካለው ላይ እያካፈለ ነው። ነገ ማንና የት እንደሆንክ አታውቅምና ሁሌም ያንተን እርዳታ ለሚፈልጉ ሰዎች እጅህን ፈጽሞ አትከልክላቸው። ሕይወት በመደጋገፍ የተሞላች ናትና ወንድምህን ለመርዳት ወደ ኋላ አትበል። ዓለም በብዙ ጥሩ ሰዎች የተሞላች ናት። ፈልገህ ፈልገህ አንድ ጥሩ ሰው ማግኘት ካቃተህ አንተ አንዱ ጥሩ ሰው ሁን። ስለ ወደቁ ሐውልቶች ብዙ ይባላል። በየጎዳናው ዳር ስለ ወደቁ ምስኪን ሕፃናት ግን ምንም አይባልም።
የውሻ ቡችላ እየተሸጠ ሰውን ግን በነፃ የሚፈልገው ሲታጣ ዘመኑ መግፋቱን አንተም አብረህ መግፋትህን እወቀው። የለማኝ ገቢ ይጠናል፣ ይታወቃል። የባለስልጣናት ስርቆት ግን ታይቶ እንዳልታየ ይታለፋል። ይህች ዓለም ለሁሉም እኩል ናት። ዛሬ ብታገኝ ነገ ታጣለህ። ዛሬ ብታሸንፍ ነገ ትሸነፋለህ። ለሁሉም ጊዜ አለው የሚባል መዶሻ አለ አይደል? መልካምነት ዋጋ ያስከፍልሃልና ሁሌም ፍጹም መልካም ሰው ሁን። መስጠት በእርግጥም ለጋስነት ነው። ስትሰጥ ግን የተቀባዩን ማፈር እንዳታይ ፊትህን አዙር። ምርጥ ባህሪ። ጥቂት አውራ። ስታወራ ቀስ ብትል መልካም ነው። አንድ ቦታ ላይ ብዙ አትታይ። ስራህ ላይ አተኩር። ተግባቢና የተረጋጋ ሰው ሁን። ማንም ትክክል ነህ እንዲልህ አትጠብቅ። ማንም ደጋፊህ እንዲሆን አትጎትጉት። ስላለህ ነገር ደጋግመህ እየተናገርክ የመጎራት ስሜትን አስወግድ። ምርጥ አዳማጭና መፍትሄ አምጪ ሁን። አደርገዋለሁ ያልከውን ነገር አድርገው። በጣም ደስ ሲልህ ወይንም በጣም ስታዝን ውሳኔ አትወስን። ሴቶችን በአስተሳሰባቸው መዝናቸው። የግል ጉዳይህ ላገኘኸው ሰው አትናገር። ሰው ስላንተ የፈለገውን ቢያስብ ከማንነትህ ጋር አታገናኘው። ኃላፊነት መውሰድን አትፍራ። ማንንም ለመጉዳት ብለህ ጉድጓድ ከመቆፈርም ይሁን ከማስቆፈር ራስህን አሽሽ። የጎዱህንና ምንም የለውም ብለው የራቁህን ሰዎች ስኬታማ በመሆን አሳያቸው። ሀሳብህን ለማሳመን የሰዎችን ማንነት አትጉዳ። ትክክል ብትሆን እንኳን ካመኑ ይመኑ፣ ካላመኑ ጊዜው ያሳምናቸዋል። በእርግጥም መልካምነት ለራስ ነው። መልካም እንሁን። አላህ ስብሓነሁ ወተዓላ መልካም ስራችንን ያብዛልን ኢንሻአላህ። መልካም ስራ ሁሌም ያስደስታል፣ ሁሌም ደስ ይላል። ቢሰሩትም አይጠገብም። አላህ ስብሓነሁ ወተዓላ ከመልካም ባሪያዎቹ ያደርገን። ሰላምን ሁሉ ያብዛልን፣ ሀገራችንን ሰላም ያደርግልን ኢንሻአላህ። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።